ኤማንዳ። ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 14። ኤማንዳ ኤማንዳ። አቶ ጋዲሳ ከኢትዮጵያ የመጡ 560 የቴክኖሎጂ ወጣት ተማሪዎችን የሳተላይት ቁጥጥር ስልጠና በኮንክሪቱ የቴክኖሎጂ ቤተ ሙከራ ውስጥ እየሰጠ ነበር። ገለጻውን አቆመና የኢማንዳን ስልክ አነሳ። ኢማንዳ እየተቻኮለ ባንችርጋ በማናውቅ የስለላ ድርጅት ታግታለች። ተጠርጣሪ አጋጆችን ስለያዝን በእነሱ አማካኝነት የዋናውን አጋጅ ስልክ ተቀብያለሁኝ። ስለዚህ እኔ ስደውልለት መስመሩን ጥለፍና በሳተላይት የተደበቀበትን ቤት አግኝልኝ። ፍጠን ፍጠን፣ ምናልባት አጋቾቹ የሲአይኤ አባላት ሳይሆኑ አይቀሩም አለና አቶ ጋዲሳን ተሰናብቶ ራስ በራው ሰውዬ ጋር ደወለ። ሰውየው የራሱ ልጅ የደወለ መስሎት ቲም ቲም፣ በአስቸኳይ ያለበትን ምግብ ቤት ለቀህ ውጣና የኮንትራት ታክሲ ይዘህ ወደ ቤት ሂድ። እኔ አስቸኳይ ስራ ገጥሞኝ ነው ሳልሰናበት የጠፋሁት። ገና ከማለቱ ኤማንዳ አቋረጠውና አይመጣም፣ ጣቱን ቆርጬ ደም እየፈሰሰው ነው አለና ጮኸበት። ሰውየው ደነገጠና ኢማንዳን ሊያስፈራራው ብሎ ልጄን አንድ ነገር ካደረግከው ሚስትህን እገላታለሁ አለው በተቆራረጠ ድምፅ። ሰውዬ አታሹፍ፣ ቲምን በሕይወት ማግኘት ከፈለግ በ30 ደቂቃ ውስጥ ሴትዮዋን መልስልኝ፣ አለበለዚያ የልጅህን ጣት ተራ በተራ ቆራርጣችኋለሁ አለና የተወጋውን የቲምን ጣት በመዳፉ ተጭኖ አስጮኸው። ልጁ ራሱ አባቱን እንዲያናግረው ስልኩን ሰጠው። Dad፣ ሰውየው አረመኔ ነው፣ ይገለኛል። Dad፣ ያለሁበት ክፍል ደግሞ በሬሳ የተሞላ ነው። Please Dad እያለ አባቱን ሲማጸነው አቶ ጋዲሳ መስመሩን አቋርጦ ለኤማንዳ ደወለለት።
አሎ ኤማንዳ፣ ያቋረጥኩህ ምክንያት ባንችርጋን የጠለፈው ሰውዬ መስመርህን ሊጠልፍብህ ሙከራ እያደረገ መሆኑን አይቼ ነው። ጠላፊው ሊዮ ጎዳና የትንባሆ ፋብሪካ ውስጥ ነው ያለው። ምናልባት ባንችርጋን የሆነ ቦታ ደብቋት ሊሆን ይችላል። እሷን መለየት አልቻልኩም። በዛ ላይ ህንፃው በጥንት ዘመን የተሰራ በመሆኑ ውስጡ የተተከሉ ካሜራዎች የሉትም። ስለዚህ ወደ ውስጥ ዘልቄ ገብቼ ማየት አልቻልኩም። የቲም ስልክ ውስጥ ያሉትን ስሞች እያቸው። እኔ ደግሞ ከዚህ ሆኜ ያንተንም ያጋጩንም እንቅስቃሴ እቆጣጠራለሁ
አለውና ስልኩን ዘጋው። ኤማንዳ አቶ ጋዲሳ በሰጠው መመሪያ መሰረት የቲም ስልክ ውስጥ ያሉትን ስሞች አንድ ባንድ አጣራ። ስልኩ ውስጥ ያሉት የቻይና ስሞች ከአምስት አይበልጡም። ልጇንግ የሚል ስም ግን የለም። አምስቱንም የቻይና ስሞች ወደ ራሱ ስልክ ውስጥ ከገለበጠ በኋላ አቶ ጋዲሳ ጋር ደወለና ስልክ ውስጥ ያገኛቸውን ስም ዝርዝሮ የሰጠው። አቶ ጋዲሳ በአምስቱም የቻይና ስልኮች ደውሎ ሙከራ ሲያደርግ ሁሉም ስልኮች የትንባሆ ፋብሪካ ህንጻ ውስጥ ምልክት ያደርጋሉ። በአንደኛው ቁጥር ደወለ። ስልኩ ይጠራል፣ ነገር ግን የሚያነሳው ሰው የለም። ደጋግሞ ደወለ። አሁንም የሚያነሳው ሰው የለም። የትንባሆ ፋብሪካ ዙሪያ ገባውን በሳተላይት ሲያስስ የህንፃው አናት ላይ ሁለት ነጮች በአጉሊ መነጽር አካባቢውን ሲቃኙ አየ። አቶ ጋዲሳ ከብዙ ሙከራ በኋላ ለኤማንዳ ደውሎ ነገረው።
ኤማንዳ ለረጅም ጊዜ ሲያስሰው የነበረው አጅሬ ሉቿንግ እዛው የትንባሆ ፋብሪካ ህንጻ ውስጥ እንዳለ ገመተ። ነገር ግን ባንቺርጋ ቤጂንግ መግባቷን አጋቾቿ እንዴት እንዳወቁና በመጣች የመጀመሪያው ቀን ለምን እንደተጠለፈች፣ የእሷን መምጣት መረጃ ማን እንዳቀበላቸውና ተያያዥነት ያላቸው ጉዳዮች ጥያቄ ያጫሩበት። በተለይ የባንቺርጋን መምጣት መረጃ ቀድመው ከየት እንዳገኙ ማወቅ ፈለገ። ፒተር ሃንስን ጠረጠረው። ምክንያቱም ስለ ባንቺርጋ መምጣት የሚያውቀው ፒተር ሃንስ ብቻ ነው። ስልኩን አነሳና ፒተር ሃንስ ጋር ደወለ። ፒተር ሃንስ ስልኩን አነሳና ከሰዎቹ ጋር ስላለ ከ40 ደቂቃ በኋላ እንዲደውልለት ነገረው። ኤማንዳ ጉዳዩ የሞትና የሽረት ስለሆነ በአስቸኳይ ወደ ቤት እንዲመጣ ነገረው። ፒተር ሃንስ በሁኔታው ግራ ተጋብቶ በጥቂት ደቂቃ ሰዓታት ውስጥ ምን አጋጥማችሁ? ሰላም አይደላችሁ? አለና ኤማንዳን ጠየቀው። ፒተር ሃንስ በጭንቀት ድምፅ ባንቺርጋ ተጠልፋለች አለ ኤማንዳ ተስፋ በቆረጠ ድምፅ። ምን? እንዴት ሊሆን ይችላል? ብቻዋን ከተማው ወጥታ ነው? አለ ፒተር ሃንስ ግራ ተጋብቶ። ሁላችንም አብረን ነበር። ባንቺርጋ ከመምጣቷ በፊት ከኛ መካከል አንድ ግለሰብ ወይም ቡድን ስለ እሷ መምጣት መረጃ ሰጥቷል። ባንቺርጋ ከኢትዮጵያ ጀምሮ እስከ ቤጂንግ ድረስ ስትጓዝ plane ውስጥ አንድ ሰው ተደብቆ እየተከታተላት ነበር ማለት ነው። ይህ ካልሆነ በመጣችበት በ5 ሰዓታት ውስጥ እንዴት ልትጠለፍብን ትችላለች? እንዴት ሊሆን ይችላል? የማይታመን ነገር ነው። ከመጀመሪያ ጀምሮ እጅግ በጣም በረቀቀ ሁኔታ የተቀነባበረ ጉዳይ ነው። አሁን በ10 ደቂቃ ውስጥ ድረስ አለውና ኤማንዳ ስልኩን ጆሮ ላይ ዘጋበት። ፒተር ሃንስ እየተቻኮለ ኤማንዳ ያለበት ክፍል ደረሰ። ኤማንዳ ፒተር ሃንስን እንዳየ ፊቱን ጣለ። በጣም ስለጠረጠረው በባንቺርጋ እገታ ላይ አንተ ያለህበት ይመስለኛል አለ ኤማንዳ በጥርጣሬ አይን ፒተር ሃንስን እያየው። ኤማንዳ፣ ኧረ እባክህ ምን ማለት ነው? አለ ፒተር ሃንስ ከደሙ ንጹህ መሆኑን ለማረጋገጥ እጆቹን እየዘረጋ። አትዋሽ። ስለ ባንቺርጋ መምጣት ሚስጥር የምናውቀው እኔ፣ አንተና አባሎቼ ነን። አባሎቼ ደግሞ በምንም ተአምር የውስጥ መረጃችንን አውጥቶ አይሰጡም። አባሎቻቸውን ደግሞ አያሳግቱም። ሁላችንም ሚስጥራችንን ከባህር ጠለል በታች እንቀብራለን። ሚስጥሩ እንዳይወጣ ሕይወታችንን መስዋዕት እናደርጋለን። ስለዚህ ከአንተ በስተቀር የባንቺርጋ መምጣት ለአጋቾቹ መረጃ የሰጠ ሰው የለም አለ ኤማንዳ ፊቱን ቅጭም አድርጎ።
በድጋሜ ልለምንህ please፣ በድጋሜ ልለምንህ፣ ጥርጣሬ አንዳች እውነት የለውም። እኔ ግን ይህንን መረጃ አሳልፌ ሰጠው ቢባል እንኳን ለቻይናውያን አይደለም ለሲአይኤ፣ ለMI6 ወይም ደግሞ ለሞሳድ ነው፣ ለኮሚኒስቶች አላደርገውም። ለኮሚኒስቶች ቻይናውያን አሜሪካ ቅንጣት ያህል መረጃ አሳልፋ አትሰጥም። ብዙ ላስረዳህ አልፈልግም። ይህንን እውነት አንተው ራስህ ታውቀዋለህ
አለ ፒተር ሃንስ በተረጋጋ ስሜት። ኤማንዳ ጥርጣሬው ቢቀንስም አሁንም ሊያምነው አልቻለም። ከአጋቾቹ ጋር የነበሩትን ሶስት ሰዎች አግቻቸዋለሁ። አንደኛው ወጣት አሜሪካዊ ነው፣ ቲም ይባላል። ባንቺርጋን ያገተው ሰውዬ ልጅ ነው። አሁን ጥያቄ፣ ቲም የሚባል አሜሪካዊ ወጣት እዚህ ቤጂንግ ውስጥ በማንኛውም አጋጣሚ አይተህ ታውቃለህ ብሎ ጠየቀው። ኤማንዳ አይኑን እያጉረጠረጠ።
ኤማንዳ ተረጋጋ። ብዙ ቲም የሚባል ስም ያላቸው ጓደኞች አሉኝ። አጋቹ ደግሞ ለሲአይኤ የሚሰራ ከሆነ ልጁን ይዞ አይጓዝም። ባንቺርጋን ማገቱን እያወቀ ልጁን አውላላ ሜዳ ላይ ጥሎ አይሄድም።
ምክንያቱም አንተው መልሰህ እንደምታግተው ይገምታል። ይህ ግለሰብ ግን ይህንን ሁሉ አላሰበም። አጋጣሚውን ተጠቅሞ ልጁንም ሳያሸሽ ሄደ። ስለዚህ ግለሰቡ በራሱ የሚንቀሳቀስ በእገታ ስራ ላይ የተሰማራ ሰው ሊሆን ይችላል። እንሂድና ልጁን እናውጣጣው ከፈለግ በማለት ፒተር ሃንስ ሐሳብ አቀረበ። ኢማንዳ በሐሳቡ ተስማምቶ ሶስቱ ነጮች ወደታገቱበት ቤት ፒተር ሃንስን ይዞት ገባ። ክፍሉ የጦርነት አውድማ ይመስላል። ጣቱን የተወጋው ልጅ እየተንቀጠቀጠ ነው። ከጣቱ ላይ የፈሰሰው ደም ነጩ ወለል ላይ ረግቶ አስፈሪ ገጽታን ፈጥሯል። ባኞ ቤት ውስጥ የታሰሩት ሁለቱ ሰዎች ደግሞ ዓይናቸው በፍርሃት ይቁለጨለጫል። ወለሉ ላይ የተዘረገፉት ሬሳዎች ተኮማትረዋል። ፒተር ሃንስ ግራ ገባው። በእሱ ተባባሪነት የተገደሉት ሰዎች ሬሳ በሳሎን ቤቱና በባኞ ቤቱ መካከል በገሃድ ማስቀመጡ አንድ ሴራ አለው ብሎ ጠረጠረ። ኢማንዳ ሬሳውን ተራምዶ አለፈና
የአጋቹ ልጅ ቲም ማለት ይሄ ነው
አለ በሌባ ጣቱ ወደ ልጁ እየጠቆመ።
ፒተር ሃንስ ወደ ልጁ ጠጋ ብሎ ቲም ዕድሜ ስንት ነው ብሎ ጠየቀው። 17 ብሎ መለሰለት እየተንቀጠቀጠ። አበስኩ ግበርኩ ኤማንዳ፣ በፈጠረ አምላክ የ17 ዓመት ልጅ እንዴት እንዴት አሰቃያለህ? ይህ ትልቅ ወንጀል ነው በማለት ፒተር ሃንስ እጁን በንዴት አወናጨፈ። ድንቄም ሕግ አክባሪዎች ሲአይኤ ስንት ጨቅላ ሕፃናትን ጨፍጭፏል። ወሬኛ ነህ፣ ለማያውቅ ሄደህ አስመስል። አሁን ተውኔትህን አቁምና ስለ አባቱ ማንነት ጠይቀው በማለት ኤማንዳ ጮኸበት። ፒተር ሃንስ ለልጁ ስቃይ በጣም አዝኗል። ውስጡ ተነክቷል። የሀገሩ ልጅ ስቃይ ውስጡ ረብሾታል። ቲም አባቱን ይመስላል። አባቱ የላቲን አሜሪካ ደም አለው። ፒተር ሃንስ ደግሞ እልም ያለ ነጭ ነው። ሁለቱንም አንድ የሚያደርጋቸው አሜሪካዊነታቸው ነው። አሜሪካኖች ለዜጎቻቸው የሚያደርጉት ጭንቀትና ርኅራሄ በፒተር ሃንስ ስሜት ጎልቶ ወጣ። ጥቁርም ሆነ ነጭ፣ ላቲንም ሆነ ሩቅ ምስራቃዊ አሜሪካዊ ሆኖ እስከተገኘ ድረስ ጥብቅና ይቆሙለታል፣ ያንሰፈስፋቸዋል። ፒተር ሃንስ ላይ የተንጸባረቀው ይህ ሐቅ ነው። እስማኤል በፒተር ሃንስ አሜሪካዊነት ስሜት ተገርሞ ኤማንዳን አናገረው።
አየህ አይደል የሀገር ስሜት፣ የዜግነት ፍጹም የሆነ ወንድማማችነት። ይሄኔ አንድ ጠባብ አፍሪካዊ ቢሆን ኖሮ የኔ ጎሳ አይደለም ምን አገባኝ፣ በደም አንገናኝ ወዘተ ይል ነበር። መቼ ይሁን መቼ መቼ ይሁን አፍሪካውያን ሰልጥነው ከቀያቸው ርቀው የሚያስቡት የዜግነት ስሜት የሚሰማቸው
አለ በቁጭት። ጥላሁን እስማኤልን እያየው አፍሪካውያንን ቀያዊ አስተሳሰብ አለቅ ያላቸው አንደኛው ምክንያት ትክክለኛ የሆነ የትምህርትና የግንዛቤ እጥረት፣ ሁለተኛው ደግሞ የጥቂት ግለሰቦች ትምክትና ሆዳምነት፣ የመጨረሻው ደግሞ ጠባብነት የወለደው ሲወርድ ሲዋረድ የመጣ ሁሉንም ዜጎች በእኩል ዓይን እያለ ማየት ወይም አንዱን ከፍ ሌላውን ዝቅ አድርጎ መመልከት የመሳሰሉት ናቸው። እንደዚህ አይነቶቹ ኋላ ቀር አስተሳሰቦች ከተወገዱ ጠባብነቱ ይቀርና ልክ እንደ ሰለጠነው ዓለም አፍሪካውያንም ከጠባብ ብሔረተኝነት ተላቀው ለሀገር ቅድሚያ ይሰጣሉ አለና እስማኤል ሲጋራ ለኩሶ ማጨስ ጀመረ። ፒተር ሃንስ የቲምን ቁስል በጨርቅ ጠቀለልና የተለያዩ ጥያቄዎችን ጠየቀው።
የአባቱ ስም ማን ይባላል? ከየትኛው የአሜሪካ ግዛት ነው የመጣው?
ሎፔዝ ከፖርትላንድ ኦሪገን ግዛት። ሎፔዝ ቻይና ውስጥ ምን እየሰራ ነው ያለው? ማለት የተሰማራበት የስራ ዘርፍ? ስራውን አላውቅም። ከእናቴ ጋር ከተፋታ በኋላ ለሆነ የቻይና ድርጅት እንደሚሰራ ነው የነገረኝ። ድሮ አሜሪካ ያለ ምን ይሰራ ነበር? የአሜሪካ የባህር ኃይል መኮንን ነበር። ዩጎዝላቪያ ዘምቶ እንደነበረ ነግሮኛል። ከኮሎምቢያ ሀሺሽ አዟሪዎች ጋር ግንኙነት መስርተሃል ተብሎ ታስሮ ነበር። ሲአይኤ እና ኤፍቢአይ ሁሌ ስለሚከታተሉት ነው ሀገር ጥሎ ቻይና የመጣው።
አንተ ለምን ወደ ቻይና መጣ?
ለረፍት ነው። ኮሌጃችን ለክረምት ስለተዘጋ ሁለቱን ወር ካራቴና ጁዶ ለመለማመድ ነው የመጣሁት።
ጥሩ። ዛሬ ምግብ ቤት ለምን አብረኸው ሄድክ?
አብሬው አልሄድኩም። እኔ ከልምምድ ስመለስ ለአባቴ ፍራንክ እንደሚያስቀምጥልኝ ደውዬለት ነበር። እሱ ደግሞ ከሰዎች ጋር ስብሰባ ስላለው ከማታ በስተቀር እኔን ማግኘት እንደማይችል ነገረኝ። መልሶ ደግሞ ሀሳቡን ለወጠና ምግብ ቤቱ ድረስ መጥቼ ገንዘቡን ተቀብዬ ቶሎ እንድመለስ ነገረኝ። ምግብ ቤቱ ገና ገብቼ ቁጭ ከማለት ሰላምም ሳይለኝ ቶሎ ተነስቶ ወደ ሽንት ቤት ሄደ። ከእሱ ጋር የማይጠፉት ሁለት ቻይናውያንም ተከተሉት። ከዚያ በኋላ ከአሁን አሁን ይመጣል ብዬ ስጠብቀው ይሄ ጣቴን የወጋው ሰውዬ ሽጉጥ ቸግኖብን መኪና ውስጥ አስገብቶ እዚያ ያመጣል። እናቴ እናቴ አባቴ ወንጀለኛ ነው፣ አትሂድ አትሂድ፣ ሕይወትን አደጋ ላይ ሊጥል ይችላል ስትለኝ አልሰማትም ብዬ አሁን ልገደል ነው
እያለ አለቀሰ ወጣቱ ታጋች። ፒተር ሃንስ
ላይ ምንም ነገር ካሁን በኋላ እንደማይደርስበት አስረግጦ ነገረውና ባኞ ቤት ውስጥ የታሰሩትን ሰዎች ለማየት ሄደ። በጣም ገረመው። ታጋቾቹን በቅርበት እያያቸው ራሱን ነቀነቀ።
እነ አጅሬ፣ ፕላቶኒ፣ ሪካርዶ፣ እነዚህን ሰዎችማ በጣም አውቃቸዋለሁ። በጣም በጣም
አለ ፒተር ሃንስ ወደ ኤማንዳ እያየ። ወንድማማቾች ናቸው። ለዚያው መንትዮች፣ ሁሌ የማይለያዩ። አባታቸው የታወቀ ማፊያ ነበር። በኬጂቢ አባላት ሞስኮ ውስጥ ነው የተገደለው። እነማን ናቸው? ኢማንዳ የመልካቸው መመሳሰል አላስተዋለም። ለማወቅ ቸኩሏል።
የግብፁ ዶክተር አብዱልጋኒ የትንሣኤን ቤተሰቦች እንዲያግቱለት ካይሮ ድረስ አስመጥቷቸው ስልጠና ሰጥቷቸዋል።
ከኔ ጋርም አንድ ሳምንት ቆይታ አድርገዋል። ኋላ ግን
ሊቻንግ ዳገስ ያለ ገንዘብ ሲሰጣቸው ከአብዱልጋኒ ጋር ያደረጉትን ስምምነት አፍርሰው ተሰወሩ። ምናልባት የትንሣኤን ቤተሰብ የፈጁ እነሱ ሳይሆኑ አይቀሩም። እርግጠኛ ነኝ እነሱ ናቸው
አለ ፒተር ሃንስ ኤማንዳን እያየ። ኤማንዳ ፒተር ሃንስ ላይ የነበረው ጥርጣሬ በጣም የቀነሰ ይመስላል። ፒተር ሃንስን ጠርቶት ወደ ውጭ ይዞት ወጣ። ስለ ዶክተር ትንሣኤ ቤተሰብ ግድያ በኋላ እንደርስበታለን። አሁን ባንቺርጋን እንዴት ማዳን እንዳለብን እናቅድ። ጊዜ የለንም። እሷ ያለችበት ህንጻ ሊዮ ጎዳና አካባቢ ነው ያለው። ህንጻው የትንባሆ ፋብሪካ ነው። ህንጻው ሙሉ በሙሉ ቀይ ቀለም ተቀብቷል በማለት ገለጸለት። ቅድም አቶ ጋዲሳ በሳተላይት ተከታትሎ በነገረው መረጃ መሰረት ነው። ፒተር ሃንስ የኢማንዳ 2050 አባላት እንዴት አድርገው 2 ሰዓት ባልሞላ ጊዜ ውስጥ ባንቺርጋ ያለችበትን ቦታ ከማወቅም በላይ የህንፃውን ቀለም ድረስ መዝግበው መያዛቸው ትልቅ አግራሞትን ፈጠረበት። ነገር ግን የፈጣን እርምጃ እንዴት ሊከናወን ቻለ ብሎ ሊጠይቀው አልፈለገም።
ማፊያዎች ናቸው ብለኛል።
ስለዚህ ቀደም ብዬ ትምህርት ሰጪ እርምጃ መውሰድ ይኖርብኛል። አለበለዚያ ፈጥነው ሊያምኑልኝ አይችሉም አለ ኤማንዳ ወቅቱ ሊያስለፈልፋቸው እየተዘጋጀ።
ለሱ አታስብ። የጣሊያን ማፊያዎች ባህሪ አውቃለሁኝ። ሕይወታቸውን ለማዳን ሲሉ ያልተጠየቁትን ያወራሉ። ለፍላፊነት ደግሞ የጣሊያን ባህሪ ነው። የጣሊያን ማፊያዎች መያዙ ደግሞ አዎ በጣም ከባድ ነው። ነገር ግን አንዴ ከያዝካቸውና ሕይወታቸው በአንተ ቁጥጥር ስር መውደቁን ካወቁ የሚደብቁት ምስጢር የለም። ሕይወታቸውን ለማዳን ሲሉ አጋቹ የሚፈልገውን መረጃ ይዘከዝካሉ። ካልሆነ ደግሞ እንደሚገደሉ ያውቃሉ
በማለት ፒተር ሃንስ ስለ ጣሊያን ማፊያዎች ባህሪ ነገረው። ኤማንዳ የጣሊያን ማፊያዎችን ባህሪ ያውቃል። አስተያየቱን ተቀበለ። ኢማንዳ ማፊያዎቹ ላይ እንዴት አይነት ተውኔት ተጫውቶ ማስደንገጥ እንዳለበት አስቦ ከጨረሰ በኋላ ሁለቱም ወደ ታሰሩበት ቢያኞ ቤት ሄደ። ሳያናግራቸው ትኩር ብሎ አያቸው። ፊቱን ጣለና
ማንነታችሁን ከሮም ጀምሬ እየተከታተልኳችሁ ነበር። የብዙ ሰዎችን ሕይወት አጥፍታችኋል። ከሉቻንግ ጋር ተደራድራችሁ የዶክተር ትንሣኤን ቤተሰብ ገድላችኋል። ስለዚህ መዋሸት የትም አያደርሳችሁም። ነገር ግን ሞታችሁን ያፋጥንላችኋል። ጥያቄ ቁጥር 1፣ ሉቻንግ የት ነው ያለው?
እዚህ ቻይና ውስጥ አለ አንደኛው ታጋች። ምንም የፍርሃት ምልክት አይታይበትም።
ቻይና ውስጥ እንዳለማ እናውቃለን።
አሁን እኔ የምፈልገው ሊቻንግ የሚኖርበትን ቤት ነው። የት ነው ቤቱ?
ሊዮ ጎዳና ቀይ ትንባሆ ፋብሪካ ህንጻ ውስጥ
አለ አንደኛው መንትያ ታጋች። ሁለቱም የሰጡት መረጃ ቅድም አቶ ጋዲሳ በሳተላይት ተከታትለው ከሰጠው መረጃ ጋር አንድ ስለሆነ ኤማንዳ ታጋቾቹ እንደማይዋሹ አመነ።
በጣም ጥሩ። እስካሁን አልዋሻችሁም።
ሉቻንግ ያለበት ህንጻ ቀለሙ ቀይ በማኦ ዘመን የተሰራ ነው። ቅንጣት ያህል ብትዋሹ ኖሮ ጥርሳችሁን እየነቀልኩ ወለሉ ላይ በትንላችሁ ነበር። ስህተት አትስሩ። ሉቻንግ እዚህ ህንጻ ውስጥ ምን ይሰራል? አለ ኢማንዳ ወደ አንደኛው ታጋች ጠጋ ብሎ። ታጋቹ ተበሳጨና ሁሉን እያወቃችሁ ለምን ታስጨንቁናላችሁ?
አለ ፊቱን እያኮሳተረ።
ኢማንዳ ታጋቹ ንግግሩን ሳይጨርስ መንገጭላው ላይ በቃሪያ ጥፊ ሲያጮለው የኋሊት ገንዳው ላይ ወደቀ። ከአፍንጫው የሚወርደው ደም የለበሰውን ሸሚዝ አሽጎረጎረው።
ያልተጠየቀውን አታውራ፣
አንባረቀበት። ቀጠለ ኢማንዳ፣ 100 ጥያቄዎችን እጠይቅሃለሁ፣ ሁሉንም ትመልሳለህ።
ካልዋሸህ ቤትህ በሰላም ትሄዳለህ። ከዘላበድክ ደግሞ ፊት ለፊት ከተጋደሙት ሬሳዎች ጋር ትቀላቀላለህ
በማለት አስጠነቀቀው።
እናንተ ከሉቻንግ ጋር ምን እየሰራችሁ ነው ብሎ ጠየቀ ኤማንዳ ፊቱን አኮሳትሮ። የኤማንዳ 2050 አባላትን እያደንን ለሉቻንግ እንድናቀርብለት ኮንትራት ተፈራርመን የመጣ ነው። ሰሞኑን ቁጥራቸው በውል የማይታወቁ የኢማንዳ 2050 አባላት ቻይና ውስጥ መታየት ጀምረዋል ስለተባለና ብዛት ያላቸው የአክሱም ሐውልት ካርታና ሚስጥራትን የያዙ ሰነዶች ከሮም በዚህ የስለላ ድርጅት ተወስደዋል የሚል መረጃ በመድረሱ ነው ሉቻንግ ዳጎስ ያለ ገንዘብ ከፍሎ ከጣሊያን ያመጣን። ስለ ባንቺርጋ ከኢትዮጵያ መምጣት መረጃ ከየት አገኛችሁ? እንዴት ታወቃችሁ? ቀድሞ የታወቀ ነገር የለም። የአጋጣሚ ጉዳይ። ቤጂንግ አየር መንገድ ውስጥ የሚሰሩ ሰራተኞች ባንቺርጋ የምትባል ኢትዮጵያዊ ከአንድ ነጭ ጋር ሚስጥራዊ ወረቀት ስትቀባበል አይተናል ብለው ደወሉለት። ከዚያም ሉቻንግ ሎፔዝ የተባለው አሜሪካዊ ጋር ደውሎ ባንቺርጋ የምትገባበትን ቦታ እንዲከታተል አዘዘው። ሎፔዝ ደግሞ ሌላ ሁለት ቻይናውያንን በተለያዩ መኪኖች አሰማራ። ባንቺርጋ ከአየር መንገዱ ወጥታ ከሌሎች ቻይናውያን ጋር የሆነ ህንጻ ውስጥ እስክትገባ ድረስ ተከታተሏት። እዚያው ህንጻ ውስጥ አድፍጠው እየጠበቋት እያለ ከአንድ ሰዓት በኋላ ወጣች። እሷ ከህንጻው ልክ ስትወጣ አይተው ተከተሏት። ሎፔዝ ደግሞ ሌሎች ሁለት ቻይናውያን በተለያዩ መኪናዎች አሰማራ። እናንተ ምግብ ቤት ስትገቡ አይተው ደወሉልን፣ መጣን። ሎፔዝ እኛን የፈለገን ከለላ እንድንሰጠው ነው። መጀመሪያ ሎፔዝ ባንቺርጋን ኃይል ጨምሮ ያለችበት ህንጻ ውስጥ ነበር ለመያዝ ያቀደው። ነገር ግን አሁንም የአጋጣሚው ነገር ሆኖ እሷ ወደ መጸዳጃ ቤት ስትሄድ ተከተላት። ለእኛም የነገረን ነገር የለም። አሁን አሁን ይመጣል ብለን እየጠበቅነው እያለ ተሰወረ። እኛንም አታለለን። እዚያው ተጎልተን እያለን በአንተ እጅ ወደቅን። በቃ ታሪኩ ይኸው ነው በማለት በባንቺርጋ ላይ ስለተደረገው ያልታሰበ ፈጣን የእገታ ክስተት ተረከለት። ኢማንዳ በአባላቱ ንዝህላልነት በጣም ቆሽቱ እያረረ የታጋጁን ትረካ አዳመጠ። የትንባሆ ማምረቻ ህንጻ ውስጥ ስንት ሰዎች አሉ ብሎ ጠየቀ ኢማንዳ በእጁ የያዘውን ጩቤ እያወዛወዘ። በጣም ትንሽ ናቸው። የትንባሆ ሽያጭ ክፍል ሰራተኞችና ሁለት ሹፌሮች በአጠቃላይ ከአምስት አይበልጡም። ሉቻንግ የትኛው ክፍል ውስጥ ነው ያለው? ስንት ጠባቂዎች አሉት? ሶስተኛ ፎቅ ላይ። ጠባቂ የሚባል ነገር የለውም። ሮም ውስጥ የአክሱምን ሐውልት ሚስጥራዊ መረጃዎች እየዘረፉ እያለ በጣሊያን ቤተመዘክር ጠባቂዎች ሁለቱንም እግሮቹን ስለተመታ መራመድ አይችልም። ማንኛውንም እንቅስቃሴ በተሽከርካሪ ወንበር ላይ ሆኖ ነው የሚያከናውነው። የቻይና መንግስት ከዚህ በፊት በኤማንዳ 2050 አባላት በመታለሉ ተናዶ ከስራው አባሮታል። አሁን ስለያዘው mission የቻይና መንግስት የሚያውቀው ነገር የለም። የአክሱም ሐውልት ሚስጥር በራሱ ጥረት በማወቅ የተበላሸ ስሙን ሊያድስ ታጥቆ ተነስቷል። ቀዩን የትንባሆ ማምረቻ ህንጻ ከቤተሰቦቹ በውርስ ነው ያገኘው። እሱ ደግሞ በትንባሆ ሰበብ ከአፍጋኒስታንና ከህንድ ሐሺሽ በገፍ እያስመጣ ቢሊዮን ዶላሮችን ያገኛል። የሚያገኘው ገቢ በሙሉ በአክሱም ሐውልት ሚስጥር ዙሪያ ለሚያደርገው ስራ ያውላል። ሉቻንግ ከቻይና መንግስት እውቅና ውጪ ስለሚሰራ የውጭ ዜጎችን ብቻ ነው የቀጠረው። እነዚህ የውጭ ዜጎችም በጣት የሚቆጠሩ ናቸው። ጠባቂ የለውም። ሶስተኛው ፎቅ ላይ አንድ ትልቅ ኮምፒውተር ላይ አፍጦ ነው የሚውለው አለ ሌላኛው ታጋች። ኤማንዳ አስፈላጊውን መረጃ ካገኘ በኋላ በቀጥታ ወደ ትንባሆ ማምረቻው ህንጻ መሄድ እንዳለበት ወሰነ። ከዚያም ወደ ፒተር ሃንስ ክፍል ሄደ። ፒተር ሃንስ አልጋው ላይ ተንጋሎ ጣሪያ ጣሪያውን እያየ ነበር። ስለ ሉቻንግ ቀዩ የትንባሆ ማምረቻ ህንጻ አስፈላጊው መረጃ ከጣሊያኖቹ ታጋቾች እንዳገኘ እየነገረው እያለ ስልኩ አንጫረረ። አቶ ጋዲሳ ኦስትሪያ ከሚገኘው የኤማንዳ 2050 የቴክኖሎጂ ቤተ ሙከራ ውስጥ ነበር የደወለለት።
አሎ ኤማንዳ፣ እያደረግክ ያለውን እንቅስቃሴ ክፍላችሁ ውስጥ በተተከሉ ካሜራዎች አማካኝነት በሳተላይት እየተከታተልኩኝ ነበር። ያገትካቸውን ጣሊያኖች ማንነት የጣሊያን ደህንነት መረጃ መረብ ውስጥ ገብቼ አግኝቻለሁ። የማፊያ ቤተሰብ ልጆች ናቸው። ስለ ታጋቾቹ ፒተር ሃንስ የሰጠህ መረጃ ትክክል ነው። ቅድም በጠየቅከኝ መሰረት ወደ ቀዩ ህንጻ ለመግባት የሚያስፈልጉትን መረጃዎች ወደ ሞባይልህ ልኬልሃለሁ። መልካም ዕድል። ቻው
አለ አቶ ጋዲሳ። ኤማንዳ ስልኩን ዘጋውና ወደ ቀዩ ህንጻ እንዴት መሄድ እንዳለባቸው እቅድ ማውጣቱን ተያያዘው።
ቤጂንግ ቀዩ የትንባሆ ማምረቻ ህንጻ። ከቀዩ ህንጻ ውስጥ ተደበላልቆ የሚወጣው የሲጋራና የኦፒየም ሐሺሽ ጭስ ሽታ አካባቢውን እያናወጠው ነው። በዕድሜ የገፉ የቻይና አዛውንቶች ከህንጻው ውስጥ እኩለ ቀን ላይ የሚወጣ ጭስ ሳያስቡት ሱስ ስላስያዛቸው ልክ ጭሱ ከጭስ ማውጫው ውስጥ ቡልቅ ቡልቅ ማለት ሲጀምር አግዳሚ ወንበራቸውን ይዘው ይወጡና አየሩን ወደ ውስጥ ይስቡታል። ከዚያም ፈገግ ይላሉ። ግማሾቹ ደግሞ ብብቱን እየተኮረኮረ ሕፃን ይመስል እየተንፈራፈሩ ይስቃሉ።